ሰላም ጤና ይስጥልን ውድ የረመጥ ሚዲያ ቤተሰቦች እንደምን አላችሁ? ይህ ረመጥ እንደተለመደው በረመጥ ሚዲያ የተለያዩ መረጃዎችን ወደ እናንተ እናደርሳለን። መረጃዎቻችን በቀላሉ ወደ እናንተ እንዲደርሱ subscribe ያላደረጋችሁ subscribe እንድታደርጉ በአክብሮት እየጠየቅን፣ መረጃውን ከወደዳችሁት like ና share እንድታደርጉ እንዲሁም አስተያየቶቻችሁን በአስተያየት መስጫ ሳጥኑ ላይ እንድታስቀምጡልን በአክብሮት ጋብዛለሁ። በዛሬው ዝግጅታችን አንድ አጭር ጉዳይ በጣም አንገብጋቢ የሆነውን ይዘንላችሁ ቀርበናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ አሁንም በአክብሮት ጋበዝ። ጨርቋን የጣለችው የአረብ ሀገር ተመላሽ። ከአረብ ሀገራት የሚመለሱ ሴቶች ለምን አእምሮውን እንደሳተ ሰው ይቆጠራሉ? ይህንን ጥያቄ ከመመልከታችን በፊት የሀገራችን ሴቶች ለምን ወደ አረብ ሀገራት ይሰደዳሉ የሚለውን በግርድፉም ቢሆን መመልከቱ ጠቃሚ ነው። በዋናነት ለሁለት ነገሮች በሁለት መንገዶች ወደ አረብ ሀገራት ይሰደዳሉ። የሚሄዱበትን ምክንያቶች ስንመለከት አንደኛውና ዋነኛው ምክንያት የቤተሰብን ችግር ለማቅለል ከተቻለም ቤተሰቡን ከችግር ለማላቀቅ ነው። ሁለተኛው በአጭር ጊዜ ኢኮኖሚያዊ ለውጥ በማምጣት ከቤተሰብ ጥገኝነት በመላቀቅ ራስን ችሎ ለመኖር የሚደረግ ራስን የመቻል ጉዞ ነው። ሌላውና በሰው አገር ሄደው የራሳቸውንም ሆነ የቤተሰቦቻቸውን የኑሮ ደረጃ ለማሻሻል ሲያስቡ እጅግ አሳሳቢው ጉዳይ ከሀገር የሚወጡበት መንገድ ሲሆን ይህም ሁለት አማራጮች አሉት፣ ህጋዊና ህገወጥ መንገድ። በአብዛኛው ህጋዊ መንገድ በአውሮፕላን በረራ ወይም ደግሞ ከጎረቤት ሀገራት ጋር ከሆነ ህጋዊ ፓስፖርትና ቪዛ ይዞ በሌሎች አማራጮች ከሀገር የሚወጣበት መንገድ ነው። ሌላው በተሽከርካሪና በጀልባ በመጠቀም ያለ ህጋዊ ፈቃድ በህገ ወጥ አዘዋዋሪዎች የሚከናወን ወደ ሌሎች ሀገራት መዘዋወሪያ መንገድ ነው። ለዛሬው ከሀገር ከመውጫ አማራጮች ይልቅ በአረብ ሀገራት ከደረሱ በኋላ በርካታ ኢትዮጵያውያን ለፍቶ አዳሪ ሴቶች ስለሚደርሱባቸው አካላዊ እና ኢኮኖሚያዊ እንዲሁም ስነ ልቦናዊ ቀውስ እንመለከታለን። የእሳት ልጅ አመድ ሆነና ነገሩ ከአረብ ሀገራትም አልፋ እነ እንግሊዝን ስትረዳ የነበረች ሀገራችን ኢትዮጵያ ታሪኳ ተገልብጦ አረቦች ወደ ኢትዮጵያ መሰደዳቸው ቀርቶ የኢትዮጵያ ልጆች የአረብ ሀገራት ናፋቂ ይባስም ብለው ተሰዳጆች ሆነዋል። የአረብ ሀገራት የኢኮኖሚ ምንጫቸው ምንም ይሁን ምን በልጆቻቸው የተባበረ ክንድ የብልጽግና ማማን ሲቆጣጠሩ፣ የእኛዋ ኢትዮጵያ በልጆቿ ጥል ያለሽ በዳቦ እብሪትና ጨቁነኸኛል አልጨቆንኩህም እሰጥ አገባ ከለጋሽነት ወደ ለማኝነት፣ ስደተኞችን ከመቀበል የተሰዳጆች ምንጭ ወደ መሆን ወርዳል። በተለያዩ ችግሮች ወደ አረብ ሀገራት የሚሄዱ ወገኖቻችን በአብዛኛው ነገሮች አልጋ ባልጋ አይሆኑላቸውም። በተለይም የተለያዩ ውጣ ውረዶችን አልፈው በቤት ሰራተኝነት ከተቀጠሩ በኋላ በርካታ ከሰው ልጅ አቅም በላይ የሆኑ መከራዎችን ይገፋሉ። በቂ ምግብ አለማግኘት፣ እረፍት ማጣት፣ እንደ ሰው አለመታየት፣ በአሰሪዎች መደብደብ፣ የፈላ ውሃ እላያቸው ላይ መደፋት፣ ከፎቅ ላይ መወርወር፣ በአሰሪዎቻቸው ልጆች ወይም አባወራ መደፈር፣ የደሞዝ መከልከልና መሰል ጥቃቶች በአረብ ሀገር በሚኖሩ እህቶቻችን ላይ በብዛት የሚደርሱባቸው ጥቃቶች ሲሆኑ እነዚህን ጥቃት ሸሽተው ከቤት ሲያመልጡ በፖሊስ ታድነው ወደ እስር ቤት እንዲጋዙ ይደረጋሉ። እንግዲህ ከዚህ ሁሉ መከራ አልፈው ነው ለቤተሰቦቻቸው ገንዘብ የሚልኩት። በጣም የሚያሳዝነው ደከመን፣ አልቻልንም፣ ወደ ሀገር ቤት ልንመለስ ነው ብለው ሲደውሉ ቆይ ትንሽ ስሪ፣ ወንድሞችሽና እህቶችሽ ገና አልተመረቁ፣ ለእኛም ቤት አልሰራሽልንም፣ የቤት ዕቃዎችን አልቀየርሽም፣ ወዘተ የሚል ምላሽ ይሰጣቸዋል። ለአንቺ ይህንን አላደረግሽም የሚል ሐሳብ ግን አይነሳም።
እዚህ ፍቅረኛ ወይም የትዳር አጋር ያላቸውም በተመሳሳይ ቤታቸውን ወይም ትዳራቸውን ለማሻሻል ብለው በአረብ ሀገር መከራቸውን ይበላሉ። ብዙውን ጊዜ ፍቅረኛም ይሁን የትዳር አጋራቸውን አስቀምጠው አረብ ሀገራት የሚሰሩ ሴቶች የሄዱበት ዓላማና ሲመለሱ የሚገጥማቸው ነገር የተለያየ ነው። ሀገር ውስጥ ቁጭ ብሎ ላኪ የሚለው የትዳር አጋር ወይም ፍቅረኛ ገና እሷን ልኮ ከአየር መንገድ ሲመለስ መላ ችግሩን ለዘላለሙ አሽቀንጥሮ ከሀገር ያስወጣ ይመስል አረማመዱ ሁሉ ይቀየራል። ደረጃውን ከፍ ያደርጋል። ቀደም ሲል ተሯሩጦ የሚሰራውን ስራ ሁሉ እርግፍ አድርጎ ትቶ ከሰው እጅ ላይ ጥሬ እንደምትጠብቅ ዶሮ አይኑን እያቁለጨለጨ ቁጭ ብሎ እስክትልክለት ይጠብቃል። ስንፍና የተጠናወተው ስራ ፈቱ ጠባቂ የሚላክለትን የሚያወድመው የሐሳብ ቤት እየሰራ ለቤት መስሪያ ላኪ፣ ለዕቃ ማሟያ ላኪ፣ አሞኛል ላኪ፣ የሆነ ችግር ገጥሞኛል ላኪ፣ አመት በዓል ደርሷል ላኪ፣ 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 ላኪ። የተሰራ ቤት በሌለበት የተጠናቀቀ ቤት እንዳላት ባለቤቱን የማያውቀውን ሰው ቤት ፎቶ አንስቶ ያንቺ ቤት ነው ብሎ ይልክላታል። ያወደመውን ገንዘብ ማካካስ ስለማይችል ምክንያት እየፈጠረ በአረብ ሀገር ያላትን ቆይታ እንድታራዝም ገንዘብ የምትልክባቸውን ምክንያቶች መደርደር ወይም መፈብረክ የዕለት ከዕለት ተግባሩ ይሆናል። ይባስ ብሎ ሌላ ትዳር ይዞ እንኳን ገንዘብ እያስላከ ከሌላ ሴት የሚወልዳቸውን ልጆች የሚያሳድግ ጉድ ቁጥሩ ቀላል የሚባል አይደለም። እነዚህ እህቶች ከ10 ዓመት ያላነሰ በር ተዘግቶባቸው ይኖራሉ። የአካባቢያቸውን ሁኔታ፣ የሰውን አኗኗር፣ አጠቃላይ አካባቢያዊና ሀገራዊ ሁኔታን ከ10 ዓመታት በፊት በሚያውቁት መንገድ ነው የሚያስቡት። የሚያውቋቸው ሕፃናት ሳይቀር ሲመለሱ የሚያገኟቸው የሚመስላቸው እንደነበር፣ በመጨረሻም የመመለሱን ሁኔታ ወስነው ሲመጡ የእነሱ እኩዮች ትዳር ይዘው፣ ልጆች ወልደው፣ ንብረት አፍርተው ትልቅ ደረጃ ደርሰው ያገኟቸዋል። እንዲያውም ሲመጡ ቤተሰቡ ሁሉ አየር መንገድ ተሰልፎ ሄዶ በእቅፍ አበባ ይቀበላቸዋል። ቤቱ ድግስ በድግስ ይሆናል። ጎረቤት ሁሉ ይጠራል። እንኳን አደረሰሽ፣ እንኳን ለቤትሽ አበቃሽ፣ እንኳን ደህና መጣሽ ባዩ ይበዛል። በዚህ ሁኔታ ውስጥ በርካታ ጎረቤት ከአረብ ሀገር ይዛለት የመጣችውን ስጦታ ለመቀበል ያሰፈስፋል። የመላው ቤተሰብ ስጦታ እንደተጠበቀ ሆኖ ስጦታ ያላገኘ ጎረቤት በኩርፊያ ተቃውሞውን ሲገልጽ፣ ስጦታ የተቀበለው በአንሶኛል ስሜት ይገረምማታል። የሰፈሩ የቡና ቁርስ ለአንድ ሳምንት ያህል ከአረብ ሀገር የመጣችው ጉዳይ ይሆናል። ነገሮች መረጋጋት ሲጀምሩ፣ ድግሱ ሲያበቃ አጃቢዎቿም መበታተን ይጀምራሉ። ስለ አብሮ አደጎቿ የኑሮ ሁኔታ መጠየቅ ትጀምራለች። የሞቱ ዘመዶቿና የሰፈር ሰዎች ዝርዝር ይቀርብላታል። በቀጣይም ትዳር ስለያዙ፣ ልጅ ስለወለዱ፣ ትዳራቸውን ስለፈቱ፣ ሀብት ንብረት ስላፈሩ ጎረቤት ወጣቶች በዝርዝር ትሰማለች። በተለይም ቤት እየተሰራልሽ ነው ስትባል የቆየች የአረብ ሀገር ለፍቶ አዳሪ ከሆነች በስሟ የተሰራውን ቤት ለማየት ጉጉቷ ይጨምራል። ነጋ ሳይጨልም የጨለመም ሳይነጋ አይቀርም። የተደበቀም ይገለጣል። የተድበሰበሰም ጊዜው ሲደርስ ከእውነታው ጋር ይፋጠጣል። መርዶ ለአርጂውም ሆነ ለተረጂው ከባድ ነው። ቤት እየተሰራልሽ ነው፣ የቤት ቁሳቁስ እየተሟላ ነው ስትባል የነበረች የአረብ አገር ለፍቶ አዳሪ በመጨረሻው ሰዓት በስሟ ቤት አይደለም የታደሰ መታወቂያ እንደሌላት ስታውቅ ምን ይሰማታል? ቤት እየሰራሁ ነው ሲል የነበረው ፍቅረኛ ተብዬ ደብዛውን ሲያጠፋ ማን ተጠያቂ ማድረግ ይቻላል? ከእሷ እኩል የነበሩ ታናናሾቿ ሳይቀሩ ሁሉም በየአቅማቸው ሕይወታቸውን በሚቀይሩ ተግባራት ላይ ተሰማርተው ሌሎችንም መርዳት ጀምረው ስታይ የእሷን 10 ዓመታት መባከን ለፍቶ መና መሆኑን ስታይ ምን ማለት ትችላለች? ይኸውልሽ ድሮውንም አትሂጂ ስንልሽ ሄደሽ አንቺ ባዶ እጅሽን ስትመጪ ታናናሾችሽ የደረሱበትን ተመልከች። አንቺ ግን ለቤተሰብ አይደለም ለራስሽም መሆን አልቻልሽም የሚል በልቶ የሚክድ ቤተሰብ ሲሆንባት ምን ማለት ትችላለች? የመጣች ሰሞን እየደገሰ ሲከባት የነበረ ቤተሰብና ጎረቤት ጀርባውን ሰጥቶ ምን ነው ብትሄጅና ብትሰሪ ይሻላል እያለ ሌላ 10 ዓመት ዕድሜዋንም ጉልበቷንም ማንነቷንም እንድታጣ ሲፈርድባትና ያለፈው 10 ዓመታት በገዛ ፈቃዷ እንዳባከነችው የሚቆጥር ዘመድ አዝማድ ሲበረታ ምን ማለት ትችላለች? ምንስ ትመልስላቸው? ያለፈውን 10 ዓመት የለፋሁበትን ያጠፋችሁት እናንተ ናችሁ ትበላቸው? አሜን ብለው ይቀበሏታል? ያጠፉትንስ መመለስ ይችላሉ? እኩዮቿና ታናናሾቿ ትዳር ይዘው ወግ ማዕረግ አይተው ሁለትና ሶስት ልጆች ወልደው ወደ ትምህርት ቤት ሲሸኙ ስታይ ምን ይሰማታል? ከመሄዷ በፊት የወዷት የነበሩ እኩያ ወንዶች ጓደኞቿ ትዳር ይዘው በርቀት ለሰላምታ እጃቸውን አውለብልበው ሲያልፏት ምን ሆኜ ነው? የራሷ ፀጉር ከጥቁር ወደ ነጭ ተቀይሮ ዕድሜዋን ስታሰላው 40ን እንደዘለለ ስትደርስበት መውለድ አልችል ይሆን የሚል ስጋት ሲገባት እንዴት ቆማ ትሄድ? የአረብ ሀገሯ ለፍቶ አዳሪን አእምሮዋ ተነክቷል ቢባል አዎ ተነክቷል ነው መልሱ። የአረብ ሀገሯ ለፍቶ አዳሪ የውሃ ላይ ኩበት ሆናለች። እጇ ላይ ገንዘብ የለም። ቤተሰቦቿ እየሰለቹ ነው። ልፋቷን ከምንም የቆጠርላት የለም። ለፍቶ መና አመድ አፋሽ ሆናለች። ድጋሜ ሂጂና ስሪ፣ እስክትሞች እኛን አገልግይ ይሏታል። ያያት ሁሉ ያንሾካሹካል። በርቀት ሆኖ ጣት ይጠቋቆሙባታል። የሚያውቃት ሰው ከፊት ለፊት ሲመጣ እያየችው እንዳያትም እያወቀች መሬት መሬት እያየ እንዳላየ ያልፋታል። ከዛስ የአረብ አገር ተመላሽ ሴቶች አእምሯቸው የተነካ ነው፣ ለትዳር አይሆኑም የሚሉ ድምጾች የሚበዙት ለማን ኃጢአት ሽፋን ለመስጠት ይሆን? እነሱስ ቢሆኑ አንድነቱን አብደው ዓለምን ካልረሷት ወይንም ደግሞ ወድቆ መነሳት እንዳለ አምነው ሕይወትን በአዲስ መንገድ ካልተፋለሙት እንዴት ጤንነት ሊሰማቸው ይችላል? ጤና ይስጥልን። ይህ ረመጥ ሚዲያ ነው። ሰው እንደ ሸንኮራ አገዳ መጥቶ ሊጥለን ይችላል። ያለ ስማችን ስም ሰጥቶ ከደሙ ንጹሕ ነኝ ይል ይሆናል። ምንም ይፈጠር ምን፣ ምንም ይባል ምን፣ የሕይወት መንገድ አንድ ብቻ እንዳልሆነ ልንረዳ ይገባል። ሲጎረብጠን የኖረውን መንገድ ቀይረን በአዲሱ መንገድ እንጓዝ እንጂ ራዕያችንን ሳናሳካ ያለፈ ኪሳራችንን እያሰብን መንገድ ላይ ቆዝመን እንዳንቀር እናስተውል። ውድ ቤተሰቦቻችን፣ አብራችሁን ስለቆያችሁ ከልብ እናመሰግናለን። Subscribe ያላደረጋችሁ subscribe እንድታደርጉ በአክብሮት እየጠየቅን፣ ዝግጅቱን ከወደዳችሁት ለሌሎችም እንዲዳረስ share እንድታደርጉት በአክብሮት እንጠይቃለን። አስተያየቶቻችሁንም ስጡን። ሌሎች ታሪኮች አሉን፣ ሌሎችን ያስተምራሉ የምትሉም ካላችሁ በአስተያየት መስጫ ሳጥኑ ላይ እንድታስቀምጡልን አሁንም በድጋሚ ጋበዝን። ሰላም።